ሶማላውያን በጉንዳን ሱስ ጦዟል። ሶማላውያን ጉንዳንን እንደ አደንዛዥ እየተጠቀሙ እየመረቀኑ ነው። በጉንዳን እየመረቀኑ ነው። ጫት በስፋት የሚቃምባት ሶማሊያ አሁን ደግሞ የጉንዳን ሱስ ፈተና ሆኗል። ብዙዎች ጉንዳንን እንደ አደንዛዥ እጽ እየተጠቀሙበት ነው። የሀገሪቱ ፖሊስም ጉዳዩ አሳስቦኛል እያለ ነው። ደግሞ የጉንዳን ሱስ አለ ካሉ መልሱ አዎ ነው። በርካታ ሶማላውያን ጉንዳንን እንደ እጽ እየተጠቀሙበት ነው። ይህንን ያለው የሀገሪቱ ፖሊስ ነው። አንድ የጉንዳን ዝርያም አደንዛዥ እጽ ነው ሲል ይሰይመዋል። ይህንን የሚያደርጉትንም አስጠንቅቋል። ጉንዳኑ በሳይንሳዊ ስሙ ታፒኖማ ሴሲሌ ይባላል። ሽታ ያለው የጉንዳን አይነት ነው። በሀገሪቱ በበርካታ መኖሪያ አካባቢዎች የሚገኝ የጉንዳን ዝርያ ነው። ጉንዳኑ ፎርሚክ የተባለ አሲድን ያመነጫል። ለነገሩ በላቲን ፎርሚካ ማለት ጉንዳን ማለት ነው። ወይም ደግሞ carboxylic acid ይባላል። አሲዱ በተፈጥሮ የሚገኝ ነው። አንዳንድ ንቦችና ጉንዳኖች አሲዱን ያመነጫሉ። ለፎርሚክ አሲድ መጋለጥ ራስ ምታት፣ ማዞር፣ ማቅለሽለሽና ማስታወክ ሊያስከትል ይችላል። የቆዳ አለርጂን ሊያስከትሉም ይችላሉ። የሶማሊያ ፖሊስ እንደደረሰበት ሰዎች ይህንን የጉንዳን አይነት ሰብስበው ይቀቀላሉ። በዚህም አደንዛዥ እጾች የሚፈጥሩትን አይነት ለየት ያለ ስሜት ለማግኘት እንደሚሞክሩ ገልጿል። በዚህም የስካር ወይም የምርቃና ስሜት እየፈጠረባቸው ነው ብሏል። በጉንዳኖች ለመጦዝ የሚፈጸመውን ድርጊት አደንዛዥ እጽ እንደመጠቀም እንደሚቆጥረው አመልክቷል። ይህ ከጉንዳኖች የሚመነጨው ፎርሚክ የተባለው አሲድ አደገኛ መሆኑን የጤና ባለሙያዎችም ይናገራሉ። ለዚህ አሲድ መጋለጥ ብዥ የማለት ስሜት ይፈጥራል። ማቅለሽለሽና ማስመለስን ከማስከተሉም በተጨማሪ በአካል ላይ ጉዳትን ሊያደርስ ይችላል። ስለዚህም ሰዎች ለዚህ አሲድ እንዳይጋለጡ ሐኪሞች ይመክራሉ። ሶማላውያን ግን የሚሰሙ አይደሉም። ጉንዳኖቹ ለሰዎች ብቻ አልተረፉም። ከፍተኛ መጠን ያላቸውን እነዚህን ጉንዳኖች የበሉ ወፎች ስካር የመሰለ አይነት ባህሪ እንደታየባቸውን በተደጋጋሚ ሲነገር ቆይቷል። አንድ የሶማሊያ የደህንነት መኮንን ሰዎችም ተመሳሳይ ስሜት ለማግኘት ሲሉ ጉንዳኖቹን በተለየ መንገድ እየተጠቀሙበት ነው ብለዋል። ጉንዳኖቹን ሰብስበው ክዳን ባለው ድስት ውስጥ በማድረግ ውሃው በተወሰነ ጊዜ እንዲፈላ ያደርጋሉ። በኋላም በድስቱ ዙሪያ ተሰብስበው እንፋሎቱን ይታጠኑታል። ከዚህ በኋላ የተለየ ስሜት ውስጥ ይገባሉ ሲል አንድ የፖሊስ መኮንን ገልጿል። በዚህም አደንዛዥ እጾች በሚጠቀሙ ሰዎች ላይ የሚፈጠረው አይነት ስሜት ውስጥ እንደሚገቡ አስረድተዋል። ጨምረውም በርካታ ሰዎች ነፍሳቱን ከያሉበት እየሰበሰቡ በዚህ ሁኔታ እየተጠቀሙባቸው ነው ብሏል። በዚህም የጉንዳን እጥረት መከሰቱን ገልጸዋል። ታዲያ ፖሊስ ምን አደረገ ካሉ ፖሊስ ይህንን የጉንዳን አይነት ቁጥጥር ከሚያደርግባቸው የአደንዛዥ እጽ አይነቶች ዝርዝር ውስጥ ለማስገባት መገደዱን ተናግሯል። ጉንዳንም እንደ አደንዛዥ እጽ በድብቅ ይሸጥ ይሆን?